ጋራ መኖሪያ ቤት 40/60 ላይ በሶስት ተቋማት ላይ ሰው ተሰባስቦ ክስ መሰረተ። በኢትዮጵያ ንግድ ባንክ ላይ፣ በአዲስ አበባ ከተማ መስተዳደር ቁጠባ ቤቶች ኢንተርፕራይዝ እንዲሁም በከተማ ልማት ኮንስትራክሽን ሚኒስቴር ላይ ክስ መሰረተ። ይህ ጉዳይ ወደ ክስ የሄደበት ምክንያት ፍሬ ሀሳቡን በዝርዝር እነግራችኋለሁ። በ2005 መንግስት ባካሄደው ገቢ ላላቸው ዜጎች ተጠቃሚ ለማድረግ በማሰብ 40/60 በሚል ስያሜ የቤት መርሃ ግብር መጀመሩ ይታወቃል። በመሆኑም በዚህ ፕሮግራም ማስፈጸሚያ እንዲያገለግል በማለት መመሪያ ቁጥር 21 2005 የተዘጋጀ ሲሆን በዚህ መመሪያ ቀጽ 16 ላይ ደግሞ 100% የቆጠበ ከፍተኛ ወደ ዝቅተኛው ማለትም 100% እስከ 40% እንደ ቅደም ተከተላቸው መሰረት የቤት ዕጣ እንዲሰጣቸው ወይም እንዲካተቱ ይደረጋል የሚል ነበረ። ሆኖም የካቲት 27 ቀን 2011 ዓ.ም በተለያዩ ሳይቶች ላይ ዕጣ እንዲወጣላቸው የተደረጉ ቁጥራቸው 18,000 በላይ የሆኑ 40/60 ኮንዶሚኒየም ቤቶች ለፕሮግራሙ ማስፈጸም እንዲያገለግል ታስቦ የተዘጋጀውን መመሪያ የጣሰ በመሆኑ ተከትሎም በቤት መርሃ ግብሩ ምዝገባ ባከናወነበት ሰዓትና በሂደት መክፈል የሚጠበቅባቸው 100% ክፍያ ያጠናቀቁ ሰዎች ፌዴራላዊ ከፍተኛ ፍርድ ቤት አራዳ ምድብ ችሎት ቤት በዚህ የሚከተለው ክስ በሶስት መንግስት ተቋማት ላይ አቅርበዋል። አንደኛ፣ እጣው መመሪያ ቁጥር 21ን 2005 የጣሰ በመሆኑ ይታገድ የሚል ነው። ሁለተኛው ቤቶች እጣው ይሰረዝ የሚል ነው። ሶስተኛው እጣው መመሪያ የተከተለ መልኩ 100% ለቆጠቡ ድጋሚ እጣ ይውጣ በሚል ተከሷል ማለት ነው። ስለዚህ የዚህ ጉዳይ ተጎጂ ወይም ተጠቂ የሆናችሁ ሰዎች እንግዲህ ከታች ቴሌግራም group እሰጣችኋለሁ፣ እንዲሁም የ petition link ም አለ፣ እሱን ትጠቀማላችሁ። ግን አሁንም ዝርዝሩን በ detail ብነግራችሁ ደስ ይለኛል። በ2005 ዓመተ ምህረት መንግስት መካከለኛ ገቢ ያላቸው ዜጎችን ተጠቃሚ ለማድረግ በማሰብ 40/60 በሚል ስያሜ የቤት መርሃ ግብር መጀመሩ ይታወቃል። በመሆኑም በዚህ ፕሮግራም የማስፈጸም እንዲያገለግል በማለት መመሪያ ቁጥር 21 2005 ያዘጋጀ ሲሆን በዚህ መመሪያ አንቀጽ 16 ላይ ደግሞ 100% የቆጠበ ከፍተኛ ወደ ዝቅተኛ ማለትም 100% እስከ 40% እንደ ቅደም ተከተሉ መሰረት የቤት ዕጣ እንዲወጣላቸው ይደረጋል የሚል ነበረ። በዚህም መሰረት የመጀመሪያ ዙር ክራውን እና ሰንጋተራ ሳይቶች ላይ የወጡ 972 ቤቶች ላይ ሌሎች ብዙ ሽፋኖችን እንደተጠበቁ ሆነው መመሪያውን ባልጣሰ መልኩ ማለትም እጣው የወጣበት ስልጣን በተሰጠው ኢትዮጵያ ንግድ ባንክ አማካኝነት ነው። ሁለተኛ 100% የቆጠቡት እጣው ከመውጣቱ ከ18 ወር በፊት ቀድመው ላጠናቀቁ ሰዎች ሁሉ እንዲወጣላቸው መደረጉ የሚታወስ ነው። ነገር ግን በአንጻሩ ሁለተኛው ዙር ማለትም የካቲት 2011 ዓ.ም በተለያዩ ሳይቶች የወጡና ብዛታቸው 18,000 በላይ የሆኑ 40/60 ቤቶች ግን አንደኛ መመሪያን ባልተከተለ መንገድና እጣውን ማውጣት ስልጣን ባልተሰጠው አካል እጣው እንዲወጣ ተደርጓል። ሁለተኛው መመሪያውን ፍጹም በጣሰ መንገድ መኖሪያ ቤት ለማግኘትና የኪራይ ህይወት ለመገላገል በማሰብ ከዘመድ ከመስሪያ ቤቶቻቸው በመበደር እንዲሁም ቢዝነሳቸውን በማቆም በተመዘገቡት የቤት አይነት የሚመጥን 100% ቆጥበው የቆጠቡ ሰዎች ብቻ እጣ መካፈል የሚገባቸው መኖሪያ ቤት ከዜጎች ታስቦ ሳይሆን የፖለቲካ ትርፍ ለማግኘት ታስቦ 40% የቆጠቡ even 2005 ዓመተ ምህረት የተካሄደው ምዝገባ ወቅት ላልተመዘገቡና በምን መንገድ እጣ ውስጥ እንደተካተቱ የማይታወቁ ሰዎች ጭምር መካተታቸው ቤቶች እጣ እንዲወጣ ተደርጓል። በግልጽ አግባብ እንዲሁም በጠራራ ፀሐይ ፕሮግራም በማስፈጸም እንዲያገለግል ታስቦ የተዘጋጀውን መመሪያ ቁጥር 21 2005 ተጥሶ የተቀማነውን ቅድሚያ ቤት የማግኘት መብታችንን በሕግ አግባብ ለማስመለስ በማሰብ በሀገራችን የመጣውን ለውጥ በመተማመን እና ፍትህ ተቋማትም ተለውጧል ብለን በማመን ጭምር ጠበቃ በመቅጠር ጉዳያችን ወደ ፍርድ ቤት በመውሰድ ሁሉም ቅድመ ዝግጅት አጠናቋል። ስለሆነም በዚህ ጉዳይ ላይ ተጠቂ ሆናችሁ 100% ከፍላችሁ እድሉን ያላገኛችሁ የሆናችሁ ሰዎች፣ እንቅስቃሴውን መቀላቀል የምትፈልጉ ሰዎች፣ እህትና ወንድሞቻችን ሁላችሁም በህጋዊ መልኩ ለመግለጽ የሚያስችላችሁ የተደራጀ ነውና እዚህ ውስጥ በመግባት በቴሌግራም link አለ፣ እንዲሁም petition ላይ እንድትፈርሙ እንደጋበዝኳችሁ ይህን ያቀረብኩላችሁ ኤርሚ ዘኢትዮጵያ ነበርኩኝ። ስለነበረን ጊዜ እጅግ በጣም አመሰግናለሁ። ለብዙዎች እንዲደርስ ግን share እንድታደርጉት በአክብሮትና በፍቅር ጋበዝኳችሁ። ሰላም ሁኑ።